የመጽሐፍ ቅዱስ መዝገበ ቃላት ጽድቅ የሚለውን ቃል እንደዚህ ነው የሚተረጉመው። ጽድቅ ሕግን መፈጸም፣ እንደ ሕግ መመራት፣ ትክክለኛነት፣ እውነተኛነት ማለት ነው። ሕግን መፈጸም፣ በሕግ መመራት፣ እንደ ሕግ መመራት፣ ትክክለኛነት፣ እውነተኛነት ብሎ ጽድቅን ይተረጉመዋል። ስለዚህ ጻድቅ ማለት ከዚሁ ጋር የተያያዘ ነው። በሕግ የጸና፣ እንደ ሕግ የሚኖር፣ ትክክለኛና እውነተኛ የሆነ ሰው፣ እሱ ሰው ጻድቅ ሰው ነው ብሎ የመጽሐፍ ቅዱስ መዝገበ ቃላት እንደዚህ ተረጉመዋል። እግዚአብሔር ጻድቅ ነው ስንል እግዚአብሔር ትክክለኛ ነው። እግዚአብሔር በሕግ የጸና ነው። እንደ ሕጉ የሚኖር እውነተኛ ነው። ፍጹምና ስህተት የሌለበት፣ ኃጢአት የሌለበት ጻድቅ ነው ማለት ነው። በሮሜ ምዕራፍ 3 በዚህ ባነበብነው ክፍል ላይ እንደዚህ ይላል። ሮሜ ምዕራፍ 3 ቁጥር 20 ላይ ኃጢአት በሕግ ይታወቃልና ይላል። ኃጢአት በሕግ ይታወቃል። ስለዚህ ኃጢአት የእግዚአብሔርን ሕግ፣ የእግዚአብሔርን መመሪያ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ስርዓት መተላለፍ። ሰው ይህንን ሕግ ሲተላለፍ ከጽድቅ ምን ሆነ ማለት ነው? ጎደለ ማለት፣ ጻድቅ አይደለም። ጻድቅ አይደለም። መጽሐፍ ቅዱስ እግዚአብሔር በቃሎቹ ሁሉ የታመነ ነው፣ በስራው ሁሉ ጻድቅ ነው ይላል በመዝሙር 145 ቁጥር 14 ላይ። ስለዚህ እግዚአብሔር በቃሉ ትክክለኛ ነው። ደግሞ እንደ ቃሉ በመኖር እግዚአብሔር ጻድቅ ነው። እግዚአብሔር ትክክለኛ ነው። እግዚአብሔር ፍጹም ነው። እግዚአብሔር ኃጢአት የለበትም። ኃጢአት የለበትም። ስለ ሰው ጽድቅ ስንመለከት ግን ሰው ከአምላኩ ከእግዚአብሔር ጋር በእግዚአብሔር ሕግ ስለመኖሩ፣ በእግዚአብሔር መመሪያ ስለመኖሩ፣ በእግዚአብሔር ትእዛዝ ስለመኖሩ፣ በእግዚአብሔር ፊት ትክክለኛና እውነተኛ ስለመሆኑ የሚያመለክት ቃል ነው የሰው ጽድቅ የሚባለውን ቃል ስንመለከት ማለት ነው። ስለዚህ ጽድቅ ዝም ብሎ እኛ መልካም ነው መልካም አይደለም በምንለው ነገር የሚለካ አይደለም። በእግዚአብሔር ሕግ የሚለካ ነው። በእግዚአብሔር ቃል፣ በእግዚአብሔር ስርዓት፣ በእግዚአብሔር መመሪያ፣ በእግዚአብሔር መመሪያ። በሌላ በኩል መሰረታዊ የሆነውን የቃሉን ትርጉም ስንመለከት ጽድቅ የፍርድ ቤት ቋንቋ ነው ይባላል። የፍርድ ቤት ቋንቋ ነው ጽድቅ። ሰው በሕግ ፊት ቀርቦ በሕጉ ሲፈተሽ፣ በሕጉ ሲለካ፣ በሕጉ ሲመዘን ምንም ሕግ አልተላለፈም፣ በሕግ የሚጠየቅበት የሚከሰስበት ምንም ነገር የለም ብሎ ሕጉ ነፃ ነህ ሲለው ያ ሰው ምን ይባላል? ጻድቅ ይባላል ማለት ነው። ጻድቅ ይባላል። ወንጀል የለበትም፣ ስህተት አልሰራም፣ በትክክል ሕግን ሁሉ ፈጽሟል፣ በሕጉ መሰረት ኖሯል ሲል ማለት ነው። ነፃ ሰው ሲሆን ጻድቅ ይባላል። ዛሬ በዚህ ክፍል ስለ ጽድቅ ስንነጋገር በእግዚአብሔር ፊት ስለሚያቀርበን፣ በእግዚአብሔር ሕግ ሰጪ በሆነው፣ መመሪያ ሰጪ በሆነው፣ ትእዛዝ ሰጪ በሆነው፣ ሉዓላዊ በሆነው አምላክ ፊት፣ በእርሱ ፊት ቀርበን እርሱ ምንም ሕግ አልተላለፉም፣ በመመሪያው መሰረት ኖረዋል ብሎ ጻድቅ ናቸው ሊለን ስለሚችልበት ጽድቅ ነው የምንነጋገረው በዚህ ክፍል ውስጥ። ትክክለኛ ሰዎች ናቸው፣ እውነተኛ ሰዎች ናቸው፣ በእኔ ፊት መቆም ይችላሉ፣ ወደ እኔ መቅረብ ይችላሉ፣ ምንም ስህተት አላደረጉም ብሎ ዳኛው እሱ ጻድቅ ናቸው ሲለን ማለት ነው። ስለዚህ በሕጉ ስንፈተሽ ስንቶቻችን perfect ሆነን እንደምንገኝ፣ ስንቶቻችን ጻድቅ ሆነን እንደምንገኝ አላውቅም።
ዛሬ ስለ ጽድቅ ከእግዚአብሔር ቃል ሶስት ዋና ዋና ነገሮችን ከሮሜ ምዕራፍ 3 ላይ አብረን እንመለከታለን። ሮሜ ምዕራፍ 3 ያነበብነው ክፍል ስለ ጽድቅ የሚነግረን actually የመጽሐፍ ቅዱስ የጽድቅ አስተምህሮ ዋና ሐሳቦች እዚህ ውስጥ አሉ። አንደኛው ሐሳብ እንዲህ የሚል ነው፣ ጻድቅ ሰው የለም። ጻድቅ ሰው የለም። ጻድቅ ሰው የለም። በሕጉ ሲፈተሽ በእግዚአብሔር በጻድቁ ፊት ስንቆም ማናችንም በራሳችን ጽድቅ ጻድቅ አይደለንም ብሎ ነው የሮሜ ምዕራፍ 3 ክፍል የሚነግረን። ቁጥር 9 እስከ 18 ያለውን ክፍል ስታነቡ ይህንን ነው የሚናገረው። ቁጥር 9 እስከ 11 ያለውን አነባለሁ። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና ሁሉም ከኃጢአት በታች ናቸው ብሎ ነው የሚናገረው። ቁጥር 11 ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉም ተሳስተዋል ይላል። ሁሉም ተሳስተዋል። ወገኖቼ መጽሐፍ ቅዱስ ሲነግረን ሰዎች ሁሉ ከኃጢአት በታች ናቸው። ማንም በእግዚአብሔር ፊት በሕጉ፣ በትእዛዙ፣ በመመሪያው፣ በቃሉ መሰረት የኖረ የለም የለም። ጻድቅ የለም አንድስ እንኳ፣ ትክክለኛ ሰው የለም፣ እውነተኛ ሰው የለም። ሁሉም ተሳስተዋል ተሳስተዋል። ሕጉን ተላልፈዋል፣ ኃጢአትን ሰርተዋል፣ ወንጀለኛ ሆነዋል። ነፃ ነህ የሚባል በእግዚአብሔር ፊት በራሱ ጽድቅ ሊቆም የሚችል ማንም የለም፣ ማንም የለም። በእግዚአብሔር ፊት ሰው ሁሉ ኃጢአተኛ ነው። ሰው ሁሉ ኃጢአተኛ ነው። ወገኖቼ በጽድቅ ጉዳይ ራሳችንን ከሌሎች ሰዎች አስተያይተን እኔ እሻላለሁ፣ እኔ እበልጣለሁ የምንልበት ጉዳይ አይደለም። የምንልበት ጉዳይ አይደለም። ማንም ከማንም አይሻልም። ማንም ከማንም አይበልጥም አይበልጥም። አስተውላችሁ ከሆነ ይህን ክፍል ሲጀምር ቁጥር 9 ላይ አይሁድን ከአሕዛብ ጋር ያወዳድራል። አሕዛብን ከአይሁድ ጋር ያወዳድራል። እኛ ከእነሱ እንበልጣለንን? አንበልጥም ይላል። አንበልጥም። ማንም ከማንም አይበልጥም አይበልጥም። ቁጥር 22 እና 23 ላይ እንደዚህ ይላል፣ ልዩነት የለምና ሁሉም ኃጢአትን ሰርተዋልና ይላል። ልዩነት የለም። በጽድቅ ጉዳይ ላይ አይሁድ፣ አሕዛብ፣ ነጭ፣ ጥቁር፣ እዛ እዚህ ብለን ምንም ልዩነት ልንፈጥር አንችልም። ሁላችንም በሕጉ ስንመዘን በእግዚአብሔር ፊት ምኖች ነን? ኃጢአተኞች ነን። ሁሉም ኃጢአትን ሰርተዋል ብሎ ነው የሚናገር። ስለዚህ ስለ ጽድቅ ያለው መጽሐፍ ቅዱሳዊ ዋና ሐሳብ ጻድቅ ሰው የለም። ጻድቅ ሰው የለም። ማንም ጻድቅ ሰው የለም። ሁለተኛው ይሄ ክፍል የሚነግረን ስለ ጽድቅ የሚነግረን ትምህርት በሕግ ስራ ማንም መጽደቅ አይችልም። በሕግ ስራ ማንም መጽደቅ አይችልም። ጽድቅ በሕግ አይደለም። ጽድቅ በስራ አይደለም። በስራ አይደለም። ቁጥር 19 እና 20 ተመልከቱ። ቁጥር 19 እና 20 እንደዚህ ይላል፣ አፍም ሁሉ ይዘጋ ዘንድ ዓለሙም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለንና። ቁጥር 20 ይህም የሕግን ሥራ በመስራት ሥጋን የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና ይላል። እግዚአብሔር የተባረከ ይሁን። ምንድን ነው የሚለው? ስጋን የለበሰ ሁሉ በሕግ ስራ በእግዚአብሔር ፊት ምን አይልም? አይጸድቅም ይላል። አይጸድቅም፣ አይጸድቅም። በዚህ ክፍል ውስጥ በጣም የሚያስገርም ነገር ነው ያስተዋልኩት ወገኖቼ። ሲጀመርም ሕግ የጽድቅ መንገድ እንዲሆን ሰዎችን ማጽደቂያ ሳይሆን ይሄ ክፍል እንደሚነግረን ሕግ ኃጢአትን ማስታወቂያ፣ ሕግ ማጽደቂያ ሳይሆን ምንድነው? ኃጢአትን ማስታወቂያ። እንደዚህ ነው የሚለው፣ ስጋን የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው ይልና ኃጢአትም በሕግ ይታወቃል። በሕግ አይጸደቅም፣ ግን በሕግ ኃጢአት ይታወቃል። ኃጢአት በሕግ ይታወቃል። ሕግ ከጽድቅ አንጻር የሚናገረውን ነገር ስንሰማ ሕግ የሚናገረው ምን እንደሆነ ታውቃላችሁ? ዓለም በሞላ ከእግዚአብሔር ፍርድ በታች ነው የሚለው። በዳኛው ፊት በፈራጁ ፊት ስንቆም ሕጉ የሚለው ሁሉም ሰው ምን ሆኗል? ሁሉም ተፈርዶበታል። ነፃ ነህ፣ ሕጉ ነፃ ነህ የሚለው ሰው ማንም የለም፣ ማንም የለም። ጽድቅ በሕግ በኩል ከሆነ ሰዎች ለመጽደቅ ሕግን ሁሉ መፈጸም አለባቸው። ሕግን ሁሉ መፈጸም አለባቸው። ያዕቆብ እንደዚህ ብሎ ይናገራል። የያዕቆብ መልእክት ምዕራፍ 2 ቁጥር 10 ላይ ሕግን ሁሉ የሚጠብቅ ይላል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ነው ይላል። የሚገርም ነገር፣ በሁሉ በደለኛ። ሕግን ሁሉ የሚጠብቅ በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ፣ በሁሉ በደለኛ። ስለዚህ ወገኖቼ ማንም ሰው በሕጉ ፊት ቀርቦ በሁሉም perfect ነኝ ሊል የሚችል ሰው የለም። ተሳክቶልን አንዱን ብንፈጽም በሌላው በደለኛ እንሆናለን። 10ሩን ብንፈጽም በ11ኛው fail እናደርጋለን። 99ኙን ብንፈጽም በ100ኛው አይሳካልም። በዚህ ጊዜ ሕጉ ምንድን ነው የሚለው? በሁሉ በደለኛ ነህ፣ ከእግዚአብሔር ፍርድ በታች ነህ፣ ነፃ ልትሆን አትችልም፣ ልትጸድቅ አትችልም ነው የሚለው። አትችልም። ማንም በሕግ ሊጸድቅ የሚችል የለም። ሶስተኛውና የመጨረሻው እዚህ ላይ ትንሽ ዘርዘር አድርገን የምንቆይበት ሐሳብ ነው። ሰው ታዲያ ጻድቅ ካልሆነ፣ በሕግ ሊጸድቅ የማይችል ከሆነ ሰው እንዴት ነው የሚጸድቀው? እንዴት ነው የሚጸድቀው? ይሄ ክፍል የሚነግረን ሶስተኛው ሐሳብ ሰው የሚጸድቀው በእግዚአብሔር ጽድቅ ነው። በእግዚአብሔር ጽድቅ ነው ሰው የሚጸድቀው። ሰው በራሱ ጽድቅ አይደለም፣ በሕግም ጽድቅ አይደለም፣ በእግዚአብሔር ጽድቅ፣ በእግዚአብሔር ጽድቅ ሰው የሚጸድቀው በእግዚአብሔር ጽድቅ ነው። ከቁጥር 21 እስከ 30 ያለው ክፍል ይህንን ሐሳብ ነው የሚናገረው። ሰው በራሱ ጽድቅ የለውም፣ ኃጢአተኛ ስለሆነ። ሰው በሕግ ሥራ መጽደቅ አይችልም፣ ሕግን ሁሉ መፈጸም ስለማይችል። እንግዲያው በራሱ ኃጢአተኛ የሆነ ሕግን መፈጸም የማይችለው ሰው ሊጸድቅ ያለው አንድ የጽድቅ መንገድ የእግዚአብሔር ጽድቅ ብቻ ነው። እግዚአብሔር የተባረከ ይሁን። ሰውን ስለሚያጸድቀው ስለ እግዚአብሔር ጽድቅ ከዚህ ክፍል ጥቂት ዘርዘር አድርገን አንድ ሶስት ነገሮችን አብረን እንመለከታለን። ስለ እግዚአብሔር ጽድቅ። የእግዚአብሔር ጽድቅ ምንድን ነው? ሰውን የሚያጸድቀው የእግዚአብሔር ጽድቅ ምንድን ነው?
አንደኛው የእግዚአብሔር ጽድቅ፣ ይሄ ክፍል እንደሚነግረን የእግዚአብሔር ጽድቅ ያለ ሕግ ስራ ተገልጧል ይላል። ያለ ሕግ ስራ ተገልጧል። እግዚአብሔር የተባረከ ይሁን። ሰው ኃጢአተኛ ስለሆነ፣ ሰው ሕግን ሁሉ መፈጸም ስለማይችል እግዚአብሔር ሰው እንዲጸድቅ ያለ ሕግ ስራ የሚጸድቅበትን መንገድ እግዚአብሔር አዘጋጀ። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ቃል ደፍሬ እላችኋለሁ፣ ለመጽደቅ በሕግ መንገድ መምጣት አያዋጣም። አንችልም። ያለ ሕግ ስራ እንድንጸድቅ እግዚአብሔር የጽድቅ መንገድ አዘጋጀ። ክብር ለእግዚአብሔር ይሁን። ቁጥር 21 እና 22 ይህንን ክፍል ነው የሚነግረን፣ ይህን ሐሳብ ነው የሚነግረን። ቁጥር 21 እና 22ን ተመልከቱ። ቁጥር 20 ላይ ሰው በሕግ ስራ በእግዚአብሔር ፊት አይጸድቅም ካለ በኋላ 21 ላይ እንደዚህ ይላል፣ አሁን ግን ሰው በሕግ ስራ መጽደቅ ስለማይችል አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ፣ ሃሌሉያ፣ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የእግዚአብሔር ጽድቅ እንዴት ተገልጧል? ያለ ሕግ። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ነው። አሁን ሰው እንዴት ነው የሚጸድቀው? የእግዚአብሔርን ጽድቅ በማግኘት፣ በእግዚአብሔር ጽድቅ። ይሄ የእግዚአብሔር ጽድቅ ምንድን ነው? ያለ ሕግ ስራ የተገለጠ። እግዚአብሔር የተባረከ ይሁን። ያለ ሕግ ስራ፣ ያለ ሕግ ስራ ምን ማለት ነው? ሰው የእግዚአብሔርን ጽድቅ እንዲያገኝ፣ ሰው እንዲጸድቅ በሕግ መንገድ፣ በሕግ ስራ፣ በሕግ በኩል መምጣት አያስፈልገውም፣ መፈጸም ስለማይችል እግዚአብሔር በሕግ ስራ ያልሆነ የራሱን ጽድቅ ለሰዎች ሁሉ ገለጠ። ጌታ የተባረከ ይሁን። በሕግ ስራ ያልሆነ የእግዚአብሔር ጽድቅ ተገልጧል፣ ተገልጧል። ክብር ለእግዚአብሔር ይሁን። ቁጥር 28ም ላይ ተመልከቱ። ይህንን ሐሳብ እንመለከታለን። ያለ ሕግ ተገልጧል። ቁጥር 28 እንደዚህ ይላል፣ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል። ሰው ያለ ምን? ያለ ሕግ ስራ፣ ያለ ሕግ ስራ። ስለዚህ የእግዚአብሔር ጽድቅ ከራሱ ከሰውየው አይደለም። የእግዚአብሔር ጽድቅ በሕግም አይደለም። የእግዚአብሔር ጽድቅ ያለ ሕግ የተገለጠ የእግዚአብሔር ጽድቅ። ክብር ለእግዚአብሔር ይሁን። የሚገርም የሚገርም። ሁለተኛው መጽሐፍ ቅዱስ ስለ እግዚአብሔር ጽድቅ የሚናገረው ይሄ የእግዚአብሔር ጽድቅ እንዲያው በእግዚአብሔር ጸጋ፣ እንዲያው በጸጋው ታድሏል። ሃሌሉያ! እንዲያው በጸጋው ምን ብሏል? ታድሏል። ጌታ የተባረከ ይሁን። ስለዚህ በሌላ አባባል እንዲህ ማለት ነው፣ ጽድቅ በእኛ ጥረት፣ ከኛ ማንነት፣ የሕግን ስራ በመፈጸም በብዙ ትጋት በብዙ ድካም የምናገኘው ሳይሆን እንዲያው በጸጋው በነፃ የተሰጠን ስጦታ። እግዚአብሔር የተባረከ ይሁን። ጽድቅ፣ የእግዚአብሔር ጽድቅ የእግዚአብሔር ነፃ ስጦታ ነው። እግዚአብሔር ነፃ ስጦታ ነው። ጌታ የተባረከ ይሁን። ቁጥር 23 እስከ 26 ያለውን ስንመለከት ይህንን ሐሳብ እናገኛለን። ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እግዚአብሔር የተባረከ ይሁን። ማናቸው እንዲያው በጸጋው የሚጸድቁ? ኃጢአተኞቹ፣ ጽድቅ የሌለባቸው፣ ሕግን መፈጸም ያልቻሉቱ እነሱ እንዲያው ምን ይሆናሉ? እንዲያው በጸጋው ይጸድቃሉ። እግዚአብሔር የተባረከ ይሁን። ቀጥሎ ያለውን ክፍል ተመልከቱ።
እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የእግዚአብሔር ጽድቅ በሕግ ሥራ ስለማይገኝ ሰዎች ሁሉ ሊያገኙት እንዲችሉ እግዚአብሔር እንዲያው በጸጋው ጽድቁን ለሰዎች ሁሉ አደለ። ለሰዎች ሁሉ አደለ። ይሄ ጽድቅ የእግዚአብሔር ጽድቅ ለሰዎች ሁሉ እንዲያው በጸጋው በነፃ እንዲሆን ግን እግዚአብሔር በክርስቶስ ኢየሱስ የሰራልን ስራ ነው። እግዚአብሔር የተባረከ ይሁን። የጽድቅን ስራ እኛ የምንጸድቅበትን የእግዚአብሔርን ጸጋ የእግዚአብሔርን ጽድቅ የምናገኝበትን ስራ ጌታችን ኢየሱስ ክርስቶስ እሱ በመስቀል ላይ ሰራልን። እርሱ በመስቀል ላይ ከሰራው ስራ የተነሳ ጽድቅ በነፃ ለሰዎች ሁሉ ምን ሆነ? ታደለ ብሎ ነው መጽሐፍ ቅዱስ የሚነግረን። ምንድነው ጌታ ኢየሱስ ክርስቶስ እኛ እንድንጸድቅ በመስቀል ላይ የሰራው ስራ? ሁለት ዋና ዋና ስራዎቹን በዚህ ክፍል ላይ የእግዚአብሔር ቃል ይነግረናል። አንደኛው ቤዛ ሆነልን፣ ቤዛ ሆነልን። ቁጥር 24 ላይ ተመልከቱ። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስለዚህ እንዲያው በጸጋው ይሆንልን ዘንድ በኢየሱስ ክርስቶስ ምን ተሰራልን? የቤዛነት ስራ ተሰራ ይላል። እግዚአብሔር የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ስለ እኛ ቤዛ ሆነ። ስለ እኛ ነፍሱን ዋጋ ከፈለ። ስለ እኛ ራሱን መስዋዕት አደረገ። ለምን? የእግዚአብሔርን ጽድቅ በነፃ እንድናገኝ፣ በነፃ እንድናገኝ። ወገኖቼ ለእኛ ሕግን ለተላለፍነው፣ ለእኛ ኃጢአትን ላደረግነው ክርስቶስ ቤዛ ሆነልን። ክርስቶስ ሞተልን። ክርስቶስ ቅጣታችንን ተቀጣ። ክርስቶስ ዋጋን ከፈለ። ክርስቶስ ስለኛ ምትክ ሆነ፣ ስለኛ ቤዛ ሆነ። ክብር ለእግዚአብሔር ይሁን። ከእርሱ ቤዛነት የተነሳ ጽድቅ እንዲያው እንዲሆን፣ ጽድቅ በነፃ እንዲሆን ማለት። ስለዚህ እኛ ምንም የምንከፍለው ዋጋ የለም። Already it is paid፣ ተከፍሏል። እስቲ ተከፍሏል፣ ተከፍሏል። እሱ ከከፈለልን ዋጋ የተነሳ እኛ ሁላችን የጽድቅ ታዳሚዎች ሆን። ጽድቅ ለሁላችን ታደለ፣ ለሁላችን ታደለ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁለተኛው ጌታችን ኢየሱስ ክርስቶስ የሰራልን ስራ ምንድን ነው? ኢየሱስ የኃጢአታችን ማስተሰሪያ ሆነ። የኃጢአታችን ማስተሰሪያ ሆነ። ቁጥር 25 ላይ ተመልከቱ። እንደዚህ ነው የሚለው፣ እርሱንም እንዲያው በጸጋው ይጸድቃሉ ካለ በኋላ እርሱንም ኢየሱስ ክርስቶስን ነው። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ክብር ለኢየሱስ ይሁን። አቆመው። ማንን? ኢየሱስን። ምን እንዲሆን? ማስተሰሪያ፣ በደሙ የሚሆን ማስተሰሪያ እንዲሆን አቆመው። ይህን ስሙ፣ በጣም ደስ የሚል ነው። ይህም ይላል በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። እግዚአብሔር የተባረከ ይሁን። ኦ የጌታ ስም ብሩክ ይሁን። እግዚአብሔር ኃጢአተኛውን የሚያጸድቀው እንዴት ነው ብትሉ የኃጢአተኛው የቀደመው ኃጢአት ተትቶለት። ክብር ለእግዚአብሔር ይሁን። እስቲ ተተወልኝ ይበሉ። አሜን። ተተወልን፣ ተተወልን። ኃጢአታችን ቢቆጠር ማናችንም በእግዚአብሔር ፊት ጻድቅ ልንባል አንችልም።
መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ጻድቅ ነው፣ ኃጢአተኛውን ጻድቅ ነህ አይልም፣ ጻድቁንም ኃጢአተኛ ነህ አይልም ይላል። አስተውሉ። እግዚአብሔር ምንድን ነው? ጻድቅ ነው። ኃጢአተኛውን ምን አይልም? ጻድቅ አይልም። የሚገርም ነው። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር እኛን ኃጢአተኞች የሆነውን ጻድቅ አለ። እንዲህ ከሆነ እግዚአብሔር ጻድቅ ላይሆን። ስለዚህ እግዚአብሔር ጽድቁን ያሳይ ዘንድ ይላል ይሄ ክፍል፣ እግዚአብሔር ጽድቁን ያሳይ ዘንድ የእኛን ኃጢአት በራሱ ችሎታ በኢየሱስ ክርስቶስ የኃጢአት መስዋዕትነት የቀደመውን ኃጢአት ምን አለልን? ተወልን። ክብር ለእግዚአብሔር ይሁን። ተወልን። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 21 ባለው ክፍል ውስጥ ስናነብ እግዚአብሔር ይላል በክርስቶስ ሆኖ ራሱን ሰዎችን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር ይላል። እግዚአብሔር የተባረከ ይሁን። ምን አይልም ነበር? አይቆጥርባቸውም ነበር። ለምንድን ነው እግዚአብሔር የማይቆጥርብን? እግዚአብሔር የእኛን በደል እንዳይቆጥርብን ኢየሱስ ክርስቶስን ስለ በደላችን ምን አደረገው? መስዋዕት አደረገው፣ ቤዛ አደረገው፣ ማስተሰሪያ አደረገው። እግዚአብሔር የተባረከ ይሁን። ቁጥር 25ን ተመልከቱ። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር የቀደመውን ኃጢአታችንን በመተው የክርስቶስን ጽድቅ ለእኛ እንዲቆጠር በማድረግ ክርስቶስን በእኛ ኃጢአት ምክንያት የእኛን ኃጢአት ተሸክሞ ስለ ኃጢአታችን ማስተሰሪያ እንዲሆን በማድረግ የእግዚአብሔር ጽድቅ ለእኔና ለእናንተ ሆነ። ክብር ለኢየሱስ ይሁን። ወገኖቼ የእግዚአብሔር ጽድቅ እንዲያው በነፃ እንድናገኝ ኢየሱስ ቤዛ ሆነልን። ኢየሱስ ማስተሰሪያ ሆነልን። ኢየሱስ ነፍሱን ዋጋ አድርጎ ከፈለ፣ ደሙን አፈሰሰ። እኛ የእግዚአብሔርን ጽድቅ በነፃ እንድንታደል ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የእግዚአብሔር ጽድቅ እንዲያው በጸጋው ታድሏል። የእግዚአብሔር ጽድቅ እንዲያው በነፃ ስለታደለ ሰዎች ሁሉ ጸድቀዋል ማለት ነው አይደለም። ስለዚህ እንዴት ነው የሚጸደቀው? ይህን በነፃ የታደለውን የእግዚአብሔርን ጽድቅ በእምነት በመቀበል፣ እግዚአብሔር የተባረከ ይሁን። በእምነት በመቀበል በኢየሱስ ክርስቶስ በማመን ይገኛል። ሶስተኛው ሐሳብ የእግዚአብሔርን ጽድቅ እንዴት ነው የምናገኘው? በኢየሱስ ክርስቶስ በማመን የእግዚአብሔርን ጽድቅ እናገኛለን። በጣም በሚያስገርም ሁኔታ የሮሜ መጽሐፍን በሙሉ ስታነቡ የሚናገረው ጽድቅ በክርስቶስ በማመን እንደሆነ ነው። በተለይ ደግሞ ይሄ የምናነበው ክፍል 6 ጊዜ፣ የሚገርም 6 ጊዜ almost በእያንዳንዱ ቁጥር ላይ ማለት ይቻላል ጽድቅ በእምነት እንደሚገኝ ይናገራል። በእምነት እንደሚገኝ በኢየሱስ ክርስቶስ በማመን ይገኛል ይላል። ቁጥር 22 ላይ ተመልከቱ። ቁጥር 22 እንደዚህ ይላል፣ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ለማይሆን ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ። ስለዚህ ጽድቅ እንዴት ነው የሚሆነው? በኢየሱስ ክርስቶስ በማመን። ለማን ነው ጽድቅ? በኢየሱስ ለሚያምኑ። ቁጥር 25 የመጀመሪያው ክፍል ላይ ተመልከቱ። እርሱንም እግዚአብሔር በእምነት የሚገኝ በእምነት የሚገኝ። ስለዚህ እንዴት ነው የሚገኘው? እሱ በእምነት ነው የሚገኘው። በእምነት ስለ ጽድቅ ነው የሚናገረው። እርሱንም በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም ጽድቅን እንድናገኝ በእምነት የሚገኝ ይላል። ቁጥር 26 ላይ ተመልከቱ። ራሱን ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ። እንዴት ነው የሚያጸድቀው? በኢየሱስ የሚያምነውን፣ በኢየሱስ የሚያምነውን እንዲያጸድቅ። ቁጥር 27 ትምክህት እንግዲህ ወዴት ነው? እርሱም ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ፣ በእምነት ሕግ ነው እንጂ። ስለዚህ ማንም በስራ ሊመካ አይችልም። በእምነት ነው፣ በእምነት ነው። እግዚአብሔር የተባረከ በእምነት። ቁጥር 28 በጣም black and white የሆነ ነው። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ይላል። በእምነት፣ ያለ ሕግ ስራ በእምነት፣ ጽድቅ በእምነት፣ በእምነት። ቁጥር 29 እና 30 ላይ እንዲህ ይላል፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ ሰዎች ሁሉ አሕዛብ ይሁኑ አይሁድ፣ የተገረዘ ይሁን ያልተገረዘ፣ እንደዚህ ይሁን እንደዚያ፣ ሰው ሁሉ በምን ይጸድቃል ነው የሚለው? በእምነት። እግዚአብሔር ሰዎችን ሁሉ በእምነት የሚያጸድቀው እግዚአብሔር አንድ እግዚአብሔር ነው። አንዱን በእምነት ሌላውን በስራ፣ ሌላውን በምን ሌላውን በምን አይደለም። ሰዎችን ሁሉ በምንድን ነው እግዚአብሔር የሚያጸድቀው? በእምነት፣ በእምነት። እግዚአብሔር በእምነት እንጂ በስራ ወደ እርሱ አላቀረበንም። እግዚአብሔር በእምነት እንጂ በስራ አላጸደቀንም፣ አላጸደቀንም። የእግዚአብሔርን ጽድቅ የምናገኘው በኢየሱስ ክርስቶስ በማመን ነው። ሃሌሉያ! ኢየሱስ ክርስቶስ ጽድቃችን ነው፣ ጽድቃችን። በቀድሞ ጊዜ በአንድ ዋሻ ውስጥ የተጻፈ የቆየ ጽሑፍ እንዲህ ይላል የሚል በአንድ ጽሑፍ ላይ አንብቤያለሁ። ኢየሱስ ደምህና ጽድቅህ ውበቴ ናቸው፣ የክብር ልብሶቼ ይላል። ደምህና ጽድቅህ ውበቴ ናቸው፣ የክብር ልብሶቼ። በጌታ ፊት የምንቆምበት፣ አምረን ተውበን የምንታይበት፣ የምንጸድቅበት ውበታችን ኢየሱስ። ሃሌሉያ! ኢየሱስ ክርስቶስ ጽድቃችን ነው። የእግዚአብሔርን ጽድቅ ያገኘነው በክርስቶስ በማመን። ዛሬ ስለ ጽድቅ የተማርነው ሶስት ሐሳብ እሱን እከልስና ጸልየን የጌታን እራት አብረን እንካፈላለን። ጻድቅ ሰው የለም። ጻድቅ ሰው የለም። ከሰው የሆነ ጽድቅ ምንም የለም። ሁላችን ኃጢአትን ሰርተናል። ጽድቅ በሕግ በኩል በሕግ ስራ አይገኝም። ማንም ሕግን መፈጸም አይችልም። እንግዲያው ሰው የሚጸድቀው በእግዚአብሔር ጽድቅ ብቻ ነው። በእግዚአብሔር ጽድቅ ብቻ። የእግዚአብሔር ጽድቅ ያለ ሕግ ስራ ተገልጧል። የእግዚአብሔር ጽድቅ እንዲያው በጸጋው ለሰዎች ሁሉ ታድሏል። እንዲያው በጸጋው ለሰዎች ሁሉ የእግዚአብሔር ጽድቅ እንዲደርስ ኢየሱስ ክርስቶስ ስለ እኛ ዋጋ ከፍሏል። ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ ሆኗል። ስለዚህ ጽድቅ የሚገኘው በኢየሱስ ክርስቶስ በማመን። ጌታ የተባረከ ይሁን። በክርስቶስ ከማመን በቀር ሌላ የጽድቅ መንገድ የለም። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ የተጻፈውን አነብና እንጨርሳለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 እንደዚህ ይላል። ነገር ግን ከ29 ላንብበው።
ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ቁጥር 29 አንደኛ ቆሮንቶስ ምዕራፍ 1። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። አሜን አሜን። በእግዚአብሔር ፊት መጽሐፍ ቅዱስ እንደሚናገር ጽድቅ፣ ቅድስና፣ ቤዛነት የተደረገልን በእርሱ በክርስቶስ። ስለዚህ በእግዚአብሔር ፊት የምንመካበት ጽድቃችን ማን ነው? ክርስቶስ። ቤዛነታችን ክርስቶስ፣ ቅድስናችን ክርስቶስ። ዛሬ ይህንን ቃል ስጠቀልል ወገኖች፣ የሚመካ በክርስቶስ ጽድቅ ይመካ። እንጸልይ።